ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በያላችሁበት ብዝት ይበልልኝ። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ከዓመት ዓመት ያሸጋግረን፣ የዓመት ሰው ይበለን። ድርሳነ ቅዱስ ሩፋኤል የነሐሴን ወር እናነባለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ነሐሴ የሚነበብ ማዕበልትን ባህርን ውስጥ የሚያዛቸው ክረምትንም በጉም እርጥብንም የሚገልጥ ከምድር ዳርቻ ደመናትን የሚያሳርግ ምድርን በውሃ ላይ በዘረጋ እግዚአብሔር ፍቅር የሊቀ መልአኩ የቅዱስ ሩፋኤልን መጽሐፍ ድርሳን እንጀምራለን። የሊቀ መልአክ የቅዱስ ሩፋኤል ጸሎት በረከቱ ከሁላችን ጋር ለዘላለሙ ጸንቶ ይኑር አሜን። ሊቀ መልአኩ ቅዱስ ሩፋኤል በአማላጅነቱ ወደ እግዚአብሔር አቅርቦ ከክፉ እርጉም ጠላት ዲያብሎስ ከጨለማ አበጋዞች ሰራዊት አጋንንት ይጠብቃችሁ አሜን። ዘንድ የምትችሉ አባቶቻችን፣ ወንድሞቻችን፣ እህቶቻችን ሆይ ቅዱስ ሩፋኤል ጦቢትን ልጁንና ጦቢያን እንዳዳናቸው ከእግዚአብሔር ድንቅ ስራ የተነሳ ሊገልጽ እንጂ ሊሸሽጉት የማይገባ ጥበብን ህቡዕ ምስጢር እንደነገራቸው በዚህ መጽሐፍ ውስጥ ተጽፎ እናያለን። ኔሳሃ በተባለች በወርሃ ሚያዝያ አስቀድሞ የነገራችሁትን አስተውሉ። ሊቀ መልአኩ ቅዱስ ሩፋኤል ከፈጣሪው እግዚአብሔር ኃይል የተነሳ በአሳጢስ ሳራ ወለተ ራጉኤልና አስማንዲዮስ ከተባለ ክፉ ጋኔን የደግ ሰው ጦቢን ወይንም በሐሞተ አሳ ከፈወሰ በኋላ ጦቢትና ጦቢያን ለብቻቸው አድርጎ መልአካዊ ግርማን ገለጸላቸው። በአምላክነቱ እግዚአብሔር ጸንተው ይኖሩ ዘንድም የአምላኩን ትእዛዝን መንፈሳዊ ስርዓትን የሚያስተምራቸው ጀመረ። ዳግመኛም በእርሱ ፍቃድ ወደ እናንተ ተልኬ እነሆ በገሃድም ተገልጬላችኋለሁና እግዚአብሔርን ፍሩ። አሁንም ወደ ፈጣሪ እግዚአብሔር አድርጋለሁ። አንተ ጦቢትም እግዚአብሔርን በእኔ አድሮ ያደረገልንን ያየሁትን የሰማሁትንም ጻፉላችሁ። ይህንን ረዳታችሁ ሊቀ መላእክት ቅዱስ ሩፋኤል ከእነርሱ ተሰውሮ ወደ ሰማይ መጣ። ጦቢትና ጦቢያ ከሕመም ከመከራ ያድናቸውን ዘንድም መልአኩ ልኮላቸው ቃላትንም ድንቅ የሆነ የእግዚአብሔርንም ስራ አደነቁ። ጦቢትም በመጽሐፍ የደስታ የጸሎት ታሪክ ጻፈ፣ እንዲህም አለ። ለዘላለም ሕያው መንግስቱንም ለዘላለም እግዚአብሔር ይመስገን። እርሱ ይገስጽ ይቅርም ይላል። እርሱም እስከ ጥልቁ ያወርዳል፣ ከጥልቁም ያወጣል፣ ከእጁም የሚያመልጥም የለም። የእስራኤል ልጆች ሁላችሁ በሰዎች ሁሉ ፊት አመስግኑ። እርሱ እግዚአብሔር ጌታ አባታችሁ ነውና በየጊዜው ስለ ኃጢአታችሁ ይገስጻል፣ መልሶም ይራራል። በመሃላቸውም ከበተነ ከአሕዛብ ሁሉ ለይቶ ይሰበስባል። በፊቱ ሞገስ እናገኝ ዘንድ በልባችን በስራችንም ወደ እርሱ ብንመለስ ያን ጊዜ ወደ እኛ ይመለሳል፣ ፊቱንም ከእኛ አያርቅም። ከታላላቁ ሊቀ መላእክት ቅዱስ ሩፋኤል አድሮ በእግዚአብሔር ለእኛ ላደረገው ያያችሁ ሁላችሁ ከልባችሁ እመኑበት። የጽድቅ ጌታ አመስግኑት፣ የምስጋናን ጌታ ከፍ አድርጉት። እኔም ምርኮኛ የሆኑ እርሱ አምላክ እግዚአብሔር እንደሚያድነኝ አምናለሁ። በረከቱ አሕዛብ ፊትም ገናናነቱን ኃይሉንም እመሰክራለሁ። ኃጢአትን ተመልሶ የጽድቅንም ስራም ተከተሉ። አምላክ ቸር እግዚአብሔር ይቅርታውን በላያችን ቢገልጽ ይወድ ዘንድም ማንን ያውቃል? ሰውነቱን የምስጋና ጌታ ከፍ ታደርገዋለች። በየጊዜ ሁሉ ለጌትነቱ ዘምራለሁ። የምታነቡት ተስፋ አድርጉለት፣ የምታምኑበትንም ተስፋ አድርጉበት። አንቺስ ቅድስት ሀገር ታላቋ ኢየሩሳሌም ሆይ ይቅር የሚላቸው የጻድቃን ልጆች ነውና በልጅሽ ስርም አይቀስፍሽም። አሁንም ማደሪያው በአንቺ እንደሚገለጽ በደስታ የዓለም ንጉሥ እግዚአብሔር አመስግኙ። በዚህ ያሉ ምርኮኞችም በአንቺ ደስ ይላቸዋል። ብዙዎች ሕዝብም ለሰማይ ንጉሥ ለጌታ ለእግዚአብሔር እጅ መንሻ ይዘው ከሩቅ ወደ አንቺ ይመጣሉ። ጌታ ሆይ ፍጥረታቱ ሁሉ ያመሰግኑሃል፣ ለስምህም ምስጋና ይቀርባሉ። የሚጠሉን ሁሉ የተረገሙ ናቸው፣ ለዘላለሙ የሚያምኑህም የተባረኩ ናቸው። ተሰብስበው ያመሰግኑሃል፣ በጻድቃን ልጆች ደስ ይላቸዋል። ለዘላለማዊ እውቀት የሚያከብራቸው ሁሉ ንዑዳን ክቡራን ናቸው። ኢየሩሳሌም በከበረ የሰንፔር የመርገድ ዕንቁ ግንቧና መሰረቷ በሮቿን በንጹሕ ወርቅ እንደ መስዋዕትን በጠራ አደባባይ አደባባዩም አትራኮስን ሶፋን በተባለች አናቆን ይታነጻሉ። በዓለም ዳርቻዎች ሁሉ ለዘላለም የከበረ ዓለምንም አሳልፎ ለሚኖር እግዚአብሔር ይመሰገናል። ታላቁ ንጉሥ እግዚአብሔር ሰውነቴ ታመሰግነዋለች እያለ ይህን ሁሉ ለእኔም ብዙ ጸሎትም ጽድቅ አባ ጦቢት ጽፎ ጸለየ። የጦቢት ዓይኖች በታወሩ ጊዜ 28 ዓመቱ ነበረ። ከ8 ዓመት በኋላ አስቀድሞ እንደነገራችሁ ከሊቀ መላእክት ከቅዱስ ሩፋኤል አማላጅነት የተነሳ በልዑል እግዚአብሔር ፈቃድ የጦቢት ዓይኖች ተፈወሱ። አስቀድሞ እጥፍ አድርጎ ምጽዋትንም አበዛ። በኪሩቤልም ጫንቃ ተቀምጦ የሚገልጽም ሱራፌልም በክህነታቸው ኪሩቤልም በምስጋናቸው የሚገዙለት እርሱ አባታቸው ጌታቸው ፈጣሪያቸው የሆነ የሚያመሰግኑት የትጉሃን ሊቀ መላእክትን የሊቀ መላእኩን የቅዱስ ሩፋኤልን ጌታ እግዚአብሔር በመፍራት ይፈጽም ጀመረ። እኛንም በሊቀ መላእክት በቅዱስ ሩፋኤል አማላጅነት ስማቸው በሰማይ ጽፎ የገባላቸውን ቃል ኪዳን ከመፈጸማቸው ቅዱስ ሁሉ ጋር ይደምረን። በየጊዜውም በየዕለቱም በየሰዓቱም ዛሬም ዘወትርም ለዘላለሙ አሜን። ታምር ጸሎት በረከቱ ለዘላለሙ በአማላጅነቱ ከምናምነው ከሁላችን ወዳጆቹ ጋር ለዘላለሙ ከሀገራችን ከኢትዮጵያ ከሕዝቦቿ ጋር ለዘላለሙ በአንዲት ይሁን። በአንዲት ሀገር ሊቀ ካህናት ቅዱስ ሩፋኤል ያደረገው ታምር ይህ ነው። እውነትን ስለመሰከረና ስለአስተማረ ወደ ጉድጓድ የተጣለ ቴዎፍሎስ የተባለ ሊቀ ጳጳስ ነበረ። እንዲህም አለ። የንጉሥ የወታደር አለቃ ጎርጎርዮስ ውስጥ ጣለኝ፣ ጉድጓድ ውስጥ ጣለኝ። በዚያም 3 ቀንና 3 ሌሊትም እንደኖሩ ምስክሬ እግዚአብሔር ነው። በሶስተኛውም ቀን ሊቀ መልአኩ ቅዱስ ሩፋኤል ተገልጾ በእንጨት ሳጥን አድርጎ በጣለኝ ጉድጓድ ውስጥም እያለሁ ወደ እኔ መጥቶ ቴዎፍሎስ ሆይ፣ ቸር ፈጣሪ እግዚአብሔር እየላከኝ የተጨነቁትን ከጭንቀታቸው የማድናቸው ሊቀ መላእክት ቅዱስ ሩፋኤል እኔ ነኝ። አድንህ ዘንድም መጥቻለሁና አትፍራ፣ አትደንግጥም፣ ጽና፣ በርታ፣ ክፉ ነገርም አያገኝህም። የእግዚአብሔር ድንቅ ስራም በላይህ እስከሚገለጽ ድረስ ጽና። እንዲህም እያረጋጋኝ ሰላም በእጁ ያለውን በትረ መስቀል ወደ ቤቴ አመለከተኝ። ቁመቱና ጌጡ በአማረ በትሩ ትከሻም የቤቴ ውስጥም የነበረችም የቅዱስ ሩፋኤል ስዕልም መጣች። ስዕሏም አንቺ ስዕል ንጉሥ ወዳለበት መርከብ ሂጂ አላት። ስዕሏም ሊቀ መላእክት ቅዱስ ሩፋኤል እንዳዘዛት በአየር በራ ሄደች። ንጉሱም መኳንንቱም አይተዋት ይህች ስዕል ማን አመጣት እያሉ ተደነቁ። ያን ጊዜም ሊቀ መላእክቱ ቅዱስ ሩፋኤል ከሮም መኳንንት አንዱን መስሎ ወደ ንጉስ ዘንድ መጣ። ንጉሱም መኳንንቱም ይቀበል ዘንድም ተነሱ። እርስ በርሳቸውም እጅ ተነሳስተው በአንድነት ተቀመጡ። ይህችም ስዕል በሊቀ መላእክት በቅዱስ ሩፋኤል የበትረ ጫፍ ላይ አረፈች። ሁሉም አደነቁ። ንጉስ ግን ስምህ ማን ነው? ሀገርህ የት ነው? የንጉስህ ስም ማን ነው? አለው። ሊቀ መልአኩ ቅዱስ ሩፋኤል መልሶ ስሜ ድንቅ ልብን ደስ የሚያሰኝ ነው። ትርጓሜውም የአምላክ ፈውስ ማለት ነው። ሀገሬም እውነተኛ ሰማያዊ ኢየሩሳሌም ናት። የንጉሴ ስም እግዚአብሔር ነው። ዛሬም የመጣሁት ግምጃ ቤቱን ከፍቼ ለደጉ ለሊቀ ጳጳሱ ቴዎፍሎስ እሰጠው ዘንድ ፈጣሪ አዞኝ መጥቻለሁ ይለዋል። ለእርሱም ነግረው ዘንድም ፈጥነው እንዲያመጡት ላከው አለው። ንጉስም ይህን በሰማ ጊዜ ያመጡት ዘንድ የወታደሮቹን አለቃ አዘዘ። ከወታደሮቹ አለቃ አንዱ በሊቀ ጳጳስ በቴዎፍሎስ ላይ ሞትን በፈረንበት ጊዜ ጉድጓድ ቆፍሬ ቢሞትም ቢድንም ብዬ በዚያ አኑሬዋለሁ። እነሆ ከጣልኩትም አራተኛ ቀኔ ነው አለ። ሊቀ መላእክት ቅዱስ ሩፋኤልም ንጉሱ ሲጨነቅ ባየ ጊዜ ከበትረ መስቀሉ የተቀመጠችውን ይህችን ስዕለ አድኅኖ ኃያል በገናና በእውነተኛው በሆነ በጌታ በኢየሱስ ክርስቶስ ስም ተነስተሽ ጉድጓድ ወዳለበት ሊቀ ጳጳስ ቴዎፍሎስ ሄደሽ ተነስ እንሂድ በይው አላት። ያቺ ስዕለ አድኅኖም ተነስታ ሄደች። ሊቀ መልአኩ ቅዱስ ሩፋኤል እንዳዘዛትም ሊቀ ጳጳሱን ቴዎፍሎስን በሰው አንደበት አናገረችው። ስዕሏን በተናገረ ጊዜ ንዕድ ክብር የሆነ ደግ ሊቀ ጳጳስ ቴዎፍሎስ ከጉድጓድ ወጣ። ስዕሏም እየመራችውን ወደ አደባባይ መጣ። ንጉስም የወታደሮች አለቃ አይተው ደነገጡ። ሊቀ መልአኩ ቅዱስ ሩፋኤልም ንጉስም ስለምን እግዚአብሔርን የማይወደውን አሰብህ፣ ከነ ሕይወቱ ወደ ጉድጓድ ጣልከው። ነገር ግን እውነትን በማስተማሩ በመምከሩ ደግ ሊቀ ጳጳስ ቴዎፍሎስን እግዚአብሔር እንዳዳነው ተመልከት። ከዚህስ ድረስም በሰላም በጤና ጠብቄ ያደረስኩት እኔ ነኝ። ጎዳናህንም እንደ ቀድሞ አባቶች ሕግ ይሆናል አለው። ይህንንም ብሎ ሊቀ መልአኩ ቅዱስ ሩፋኤል ከእነርሱ ተሰወረ። ምስጋና በሁላቸው ቅዱሳን ላይ ድንቅ ስራቸውን ለሚገለጽ ቅዱስ ሩፋኤል አምላክ እግዚአብሔር ይሁን፣ ዛሬም ዘወትርም ለዘለዓለሙ አሜን ወአሜን። ይሁን ይደረግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።